ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። በዛሬ መረጃችን የተለያዩ ኦርቶዶክሳዊ መረጃዎችን ይዤ መጥቻለሁ። እጅግ በብዙ የምታተርፉበት፣ በብዙ እንድንማር የሚረዳን፣ በተለይ ይሄ መረጃ እጅግ በጣም ጉልበት እንዲኖረው ፈልጋለሁ። ምክንያቱም ኢትዮጵያዊነትን፣ ሴታዊነትን በስፋት የምንጠብቅበት፣ የእህቶቻችንን የምንጠብቅበት ስለሆነ ማለት ነው። ሁላችሁም ኦርቶዶክሳውያን ይህም መረጃ የምትመለከቱ like በማድረግ፣ በደንብ share በማድረግ ትብብራችሁን አሳዩ። እንግዲህ ጆርዲ እናውቃታለን። ጆርዲ የምትባለው ፌሚኒዝም አራማጅ የነበረች አንዲት ሴት ከሰሞኑ አንድ መረጃ የእሷ ሲወጣ ነበረ። ይሄ መረጃ እንግዲህ በርካቶች የተቀባበሉት፣ ብዙሃኖቻችን የተመለከትነው ጉዳይ ነው። ፌሚኒዝም ወይም ሴታዊነት የሚለውን ጽንሰ ሀሳብ አቀንቃኝ ናት ጆርዲ የምትባለው። አንድ ብርቱ የሆነ ወንድማችን በተደጋጋሚነት ሲከላከል፣ መልስ ሲሰጥ፣ ሲዋጋ እንደነበረ እናውቃለን። ነገር ግን አንድ ፎቶ በማህበራዊ ሚዲያ ሲዘዋወር ተመለከትን። የዚች ልጅ ማለት ነው፣ ጆርዲ የምትባለው። እና ይሄኛው ፎቶዋ ደግሞ ትንሽ ይሄ ሴት ለሴት የሚለው አይነት ነገር የሚያሳይ፣ የሚያሳብቅ እና በጣም አስደንጋጭም አደገኛም ነገር ነው። እርግጥ ይቅርታ ጠይቄያለሁ ብላ ብታወራም ነገር ግን ይቅርታ የጠየቀችበትን መንገድ ሆነ እሷ ያደረገችውም ድርጊት ዓለም ያወቀው፣ ዓለም ያየው፣ ፀሐይ የሞቀው እውነት ነው፣ የአደባባይ ምስጢር ነው። ወንድማችን ለዚች ልጅ ተደጋጋሚ የሆኑ መልሶችን በተለያዩ ሚዲያ ላይ የቀረበ መልስ ሲሰጥ ነበረ። በፍጹም በሰከነ መንፈስ በኦርቶዶክሳዊ እውቀት ለእህታችን መልስ ሲሰጥ ነበረ። አሁን አንቺ የምትዩ ሴታዊነትን እኮ እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያምን ፈጣሪ ዓለማት ለእኛ ሰጥቶናል። ዓለም ተስማምቶ ያከበራት፣ ትውልድ ሁሉ ብፅዕት የሚላትን እናት ድንግል ማርያምን እኮ ለእኛ ሰጥቶናል። እንዴት ነው ፈጣሪ ያከበራትን ሴት አንቺ ዛሬ አልተከበረችም ብለሽ የማይሆኑ ነገሮችን ሴቶች ላይ የምታሰርጪው? በማለት ተደጋጋሚ የሆኑ መልሶች፣ ተደጋጋሚ የሆኑ ቪዲዮዎች፣ ተደጋጋሚ የሆኑ መረጃዎችን ሲያቃብል ነበር። ተመልክተነዋል። እንደውም ምን አለ ጆርዲ? አባ ገብረ ኪዳንን ሰድባለች፣ መጽሐፍ ቅዱስን አጣማ ተርጉማለች። አሁን ቀስ በቀስ ወዳልተፈለገ ነገር እየሄዱ ነው፣ ጉዳቸው እየወጣ ይገኛል። በእግረኛው ሚዲያ ላይ ቀርቦ ሰፋ ያለ ትንታኔ ሰጥቶበታል። ነገሩ ቀላል ይመስላል፣ ግን አይደለም፣ አሳሳቢ ነው። Like አድርጉ የምንላችሁ መረጃው እንዲዳረስ፣ ትውልድ እንዲድን ነው። ኦርቶዶክሳውያን እናንተ ከእናንተ የሚጠበቀውን አድርጉ። ሁል ጊዜ አትለመኑ ባካችሁ። አይቶ like አድርጎ share አድርጎ ማለፍ፣ አስተያየት መስጠት ሌላው ጋር ይደርሳል፣ ሌላው ይነቃል። ትውልድ እየሞተ ነው፣ እናድን፣ ሃይማኖታችን ላይ አደጋ የመጣ ነው፣ እንጠብቃት ብለን ቪዲዮ ይዘን ስንመጣ፣ ለእናንተ ልናጋራ ስናመጣ እናንተ ዛሬም ድረስ እምቢኝ የምትሉት ነገር በጣም ነው የሚያናደው። እርስ በርስ ካልተደጋገፍ እንዴት ነው የምንረዳደው? ወንድማችን ብቻውን እየታገለ ሴታዊነትን እየተዋጋ ይገኛል። ስለዚህ አግዙት፣ እንተጋገዝ፣ share እናድርግ። መረጃውን አሁን አሳያችኋለሁ። ይሄ የምትመለከቱ በሙሉ በቁጥሩ ልክ like አድርጉና መረጃውን አዳርሱ እባካችሁ። ቪዲዮን ላጋራላችሁ። በጣም አደገኛ እንቅስቃሴ ስለሆነ በአስቸኳይ ልናስቆም ይገባል። ኢትዮጵያ ናት፣ ቅድስት ሀገር ናት፣ የሃይማኖት መዲና ናት። ሃይማኖት ያለባት፣ ፈሪሃ እግዚአብሔር የሰፈነባት ናት። አሁን የምናየውን ነገር ብቻ አትመልከቱ። በታሪክ እውነት ውስጥ እግዚአብሔርን ለዘመናት ያከበረች፣ እናንተ እስራኤላውያን እንደምን እንደ ኢትዮጵያን አልሆናችሁም ብሎ እግዚአብሔር በመጽሐፍ ቅዱስ እንዳስቀመጠልን መዘንጋት የለብንም። ዛሬም እጆቿን ወደ ሕያው እግዚአብሔር የምትዘረጋ ሀገረ ቅድስት የሆነቿ ኢትዮጵያ ውስጥ እንዲህ አይነት ነውር ነገሮች ሲደረጉ መመልከት ከባድ ነው። ቪዲዮ ላሳያችሁ።
መጽሐፍ ቅዱስ ጥቅሶቹን እያነሳች በደንብ ተሳልቃበታለች። የአባ ገብረ ኪዳንን even ስብከት በደንብ by the way ቪዲዮ ማቅረብ እችላለሁ። ለነዚህ የአባ ገብረ ኪዳንን ስብከት ሳይቀር እንደው እነዚህ ፌሚኒስቶቹ እንደዚህ ብለዋል፣ ሴት ልጅ እንትን አትስራ፣ ምግብ አትስራ እንደዚህ ብለዋል፣ ይሄ ምዕመናን ጥሩ አይደለም እያለ ቄሱ እንደዚህ ብሎ አውርቶ ምናምን ብላ እዛ ፖድካስት ላይ ቀርባለች። ይሄን ያሉት አባ ገብረ ኪዳን ነበሩ። ስብከታቸው አለ። አሁን እንዳለችው ግን አይደለም ያሉት። Twist ተደርጎ እሳቸውን defame ሊያደርግ ባሰበ መልኩ ነው፣ out of context ማለት ነው እሳቸው ከተናገሩት። ምክንያቱም አባ ገብረ ኪዳን ማለት እንግዲህ የሚያውቃቸው ሰው በሙሉ ያውቃል ምን አይነት ሰው እንደሆኑ፣ ሴቶች ላይ ምን ያህል ማለት እኛን ወንዶቹን ምን ያህል እንደሚጫኑን ማለት ነው። የአባ ገብረ ኪዳንን ስድብ ከሰማ ድራሽ ነው የሚጠፋው። በተለይ ወንድ ሆነህ።
ተግሳጽ ማለት።
ተግሳጽ ነው። አዎ፣ ማለት በቃ እንደው ተስፋም አይኖርህም። በቃ እንደው ምን ሆኜ ነው እንደዚህ ሆንኩት ትላለህ ስታዳምጣቸው። ለምን የእግዚአብሔርን እውነት ነው የሚናገሩት እና እንዲህ የምትላቸው ሰው አልነበሩም። እንደው አሁን አባ ገብረ ኪዳን ስለሆኑ ነው እንጂ እንደዚህ ያልነው። ሌሎቹንም አባቶች abuse የማድረግ ነገር፣ ለምሳሌ recently አንድ page ኣቸው ላይ የሆኑ ካህን ባሉበት፣ የደብር አለቃ መሰሉኝ አዲስ አበባ፣ ምናልባት ይህን የሚሰሙት ከሆነ እሳቸውም በደንብ እንዲጠነቀቁ እፈልጋለሁ። Wrong ነው በቃ የተደረገው ነገር። ካህን ጠርተው፣ አንድ የእስልምና መምህር ጠርተው፣ የተወሰኑ ሴቶች የተወሰኑ ወንዶች ምናምን ተሰብስበው ስለ ጾታ እኩልነት ምናምን በሚል intention ይወራል እና የኦርቶዶክሱ ካህን ሴት ወንድ እኮ በራሱ ሕይወት የለውም፣ ሴት ናት ሕይወቱ ምናምን የሚል ማብራሪያ ሲሰጡ አይቻለሁ። እና ይሄ በራሱ ልክ አይደለም ማለት አልችልም። ይሄ አሁን ያሉት statement ግን በጣም ማብራሪያ ይፈልጋል፣ በጣም አንድምታ ይፈልጋል። አሁን ይሄንን መንፈሳዊ አድርገኸው በእመቤታችን በኩል ምናምን ካመጣኸው it makes sense፣ sense ሊሰጥ ይችላል፣ ስለ እመቤታችን እያወሩ ከሆነ። ምክንያቱም ሕይወት ክርስቶስ ነው። ክርስቶስ የተገኘው ከእመቤታችን ነው። ስለዚህ ሕይወትን ያገኘንባት ሊሏት አስበው ከሆነ፣ ግን በሰዓቱ discuss ሲደረግ የነበረው ይሄ ስላልነበር፣ ስለ እመቤታችን እየተወራ ስላልነበር፣ ስለ ሴቶች እኩልነት ስለሆነ እየተወራ የነበረው፣ በዛ አስታኮ እንደዚህ አይነት ሀሳቦችን ማራመድ በተለይ ከኦርቶዶክስ ካህን አይጠበቅም። በጉዳዩ ላይ scholar መሆን ይገባል አንድ ሰው እንደዚህ አይነት ጉዳይ ለማውራት። ለምሳሌ በዚህ ጉዳይ ላይ ፕሮፌሰር ዳንኤል ሰይፈ ሚካኤል በቂ ማብራሪያ ሰጥተዋል አንድ ፖድካስት ላይ። So የኦርቶዶክስ ሰው ሲያወራ እንደዚህ ባለ መልኩ ያወራል የሚለውን ለማየት አንድ ሰው ይሄንን ማየት ይችላል። እና not only የጥቅስ የምናምን ብቻ አይደለም ልልህ ብዬ ነው። ብዙ ተሄዶበታል።
Sigma ወንዶች እያልክ ነበረ ሀሳብን ወደዚህ የመጣ ነው። በዛው እስኪ እሱንም አንሳለን።
ወንዶች involved ይሁኑ ሲባል አይ ወንዶች እኮ enemy ናቸው ብለው ነው የሚያስቡት ሴቶቹ። እንደዛ ብለው እንዲያስቡ I think ምክንያት ሰጥተናቸዋል። Responsible ነን ብዬ አስባለሁ ወንዶች። ደግሞ እንደ እግዚአብሔር ሀሳብ መኖር ማለት 100% በጣም ከባድ ነው። በቀን ውስጥ ምን ያህል ጊዜ እግዚአብሔርን ታስታውሳለህ? እመቤታችን እንትና አባ ጊዮርጊስ ነው። አሁን እኔ በቃ እንግዲህ ለዚህ በጣም ደጋግሜ ማነሳው እንደው ነገሩን ሃይማኖታዊ ብቻ እንዳናደርገው፣ እመቤታችን ማለት እንትን ናት፣ መንጠቆ፣ ይሄ እንደዚህ ምንድን ነው አሳ ማጥመጃ ምንድን ነው የሚባለው? እንደዛ ናት። በልጅሽ የወንጌል ማጥመጃ ከዓለም ባህር ውስጥ መንጥቀሽ አውጪኝ፣ አድኝኝ ምናምን እያለ የሚለምናት፣ በእመቤታችን side መሆን የመዳን መንገድ ነው የምንለው ለዚህ ነው። ለምን? እመቤታችን የእንትናችን ምልክት ናት። ይሄ የንጽህናችን ምልክት። ሰው ንጹህ ሲሆን እንዴት መሆን ይችላል? እንደ ተክለ ሃይማኖት፣ እንደ አቡነ ገብረ መንፈስ ቅዱስ፣ እንደ ምናምን ትልና ትንሽ ትንሽ ደግሞ ቢሻሻል ምን ይሆናል? እንደ እንትና እንደ እንትና ትንሽ ቢሻሻል፣ እንደ ጳውሎስ ሶስተኛ፣ ትንሽ ደግሞ ቢሻሻል ምን ይሆናል? ምናልባት እንደ ዮሐንስ ከመላእክት እኩል ምናምን፣ ደግሞ ትንሽ ቢሻሻል ምን ይሆናል? ከመላእክትም በላይ እንደማ እንደ እመቤታችን። ለዚህ ጥሩ ምሳሌ አንድ ምስል ልስጣችሁና ይሄን topic ልለፈው። ቅዱስ ጳውሎስ አንድ ደቀ መዝሙር ነበረው ዲዮናሲዮስ የሚባል። ዲዮናሲዮስ አርዮስፋጎስ የምትባል የግሪኮች እንትን ቦታ አለች። እዛ ላይ የሕግ ባለሙያ የነበረ ሰው ነው። በሰዓቱ ጣዖት አምላክ የነበረ ሰው ነው። ግብጽ ሄዶ ከዋክብት ቆጠራን ምናምን ተምሯል። ያኔ ግብጽ በነበረ ሰዓት እና ጌታችን በሚሰቀልበት ሰዓት ተመሳሳይ ጊዜ ነበር እና ጌታችን ሲሰቀል ፀሐይ ስትጨልም፣ ጨረቃዎች ማነው ጨረቃ ደም ስትለብስ፣ ከዋክብት ሲረግፉ፣ ሲረግፉ ማለት በሌላ አማርኛ ሲነዋወጹ ማለት ነው፣ እንዲህ እርግፍ እርግፍ ሳይሆን እንደዛ ሲሆን አየ እና ያኔ ጻፈ። አሁን በዚህ ጊዜ ምናልባት ወይ ከአማልክት፣ እንግዲህ በግሪክኛው አስበው ነው እሱ፣ በክርስትና አስበው ሳይሆን በግሪክኛው አማልክት አሉ አይደለ? እንግዲህ ከአማልክት አንዱ ወይ ሞቷል ወይ የአማልክት ልጅ ሞቷል ማለት ነው በዚህ ቀን እንጂ እንደዚህ አይነት ነገር አይቼ አላቅም ብሎ ጻፈ። ወደ ቦታው ተመለሰ። Discourse ሲደረግ ምን ሲል ቅዱስ ጳውሎስ ለስብከት ወደዛ ሀገር ይሄዳል እና እንደዚህ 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 እያለ ሲያወራ ይሰማዋል ስለ ጌታችን አሟሟት። አሁን የዚህ ሰዓት መቼ ነው ይሄ ነገር happen ያደረገው ብሎ ማስታወሻውን ይዞ መጥቶ ይጠይቃል ዲዮናሲዮስ። አይ እንደዚህ እንደዚህ ዘመን ነው ሲለው ቀኑን cross check ሲያደርግ አንድ አይነት ቀን ነው። ከዛ እስቲ ንገረኝ ስለ እሱ አለ። ነገረው፣ አመነ፣ ተጠመቀ፣ የቅዱስ ጳውሎስ ደቀ መዝሙር ሆነ። ይህንን ኢንተርኔት ላይ search አድርጋችሁ እዩት፣ አሁን የምነግራችሁን ታሪክ። በኋላ ቅዱስ ጳውሎስ እስቲ ሂድና እያት ብሎ እመቤታችን በሕይወት እያለች ይልከዋል ወደ ኢየሩሳሌም። ከዛ ሄዶ አገኛት። ካገኛት በኋላ የተናገረው ነገር ለአእምሮ የሚከብድ ነገር ነው። በእግዚአብሔር እምላለሁ ቀድመህ ሰው ናት ባትለኝ ኖሮ ከአምላክ ጋር ላምታታት ነበር። እና እንደዚህ አይነት ንጽህና እምልህ ታሪኳን ጠይቀህ አይደለም ንጽህናዋን የምታገኘው እመቤታችንን። ታሪኳን ጠይቀህ እና እንዴት ነው የኖርሽ ቤተ መቅደስ አይደል በጣም ጥሩ እኮ ነው ቤተ መቅደስ እያልክ አይደለም የምታገኘው ቅድስናዋን። ሲያያት ወደቀ። እመቤታችን ፊት መቆም አልቻለም። እና እንደዚህ አይነት ንጽህና በዚህን ያህል የጸጋ ሙላት በህይወት አይቼ አላቅም እና አመሰግናለሁ አለው ጳውሎስን። ቀድመህ ባትነግረኝ ኖሮ፣ ስለላከው አይደለም፣ ቀድመህ ነግረኸኝ ባይሆን ኖሮ ላመልካት ሁላ እችል ነበር፣ ሳላቅ ተሳስቼ እንደዛ ላረግ ነበር ብሎ ነገረው። እና for granted የወሰድናት አለ አይደል፣ አቅልለን እመቤቴ ምናምን ብለን ቀለል፣ እመቤቴ ማቅለል አይደለም ግን የሆነ አፋችን ላይ ለምዶብን ቀለል ያደረግናት እመቤታችን በጣም ትልቅ big deal ናት። ለዛ ነው ከእሷ ወገን ምልህ ሴት መሆን is a big deal የምንለው ለዛ ነው።
ብሆን ጥሩ አጠቃለልከው። ሴት መሆን ብለህ ቅድም ከሃይማኖት አንጻር ይሄን movement ማየት ብዬህ ነበረ። አይጎዳውም ወይ movement ኡን? ወይስ ያው አይ እኛ እኮ movement ኡን በዚህ ስም ነው የምንጠራው ግብረ ሊዝቢያን ነው ብለናል እና ከጎዳውማ አሳየው የሚል ሌላ መምቻ ከሃይማኖት ጋር አጠጋግቶ ማየት movement ኡ ጤናማ ነገር እንኳን ካለው መምቻ ማቀበል አይሆንም ወይ የሚሉ ሌሎች ስጋቶች ስላሉ፣ ቅድም ምን ብለኸኛል ሳትረሳ፣ movement ኡን ወደ ኋላ 100 ዓመት መለሰው እያሉ የሚጽፉ ሰዎች ሁሉ አሉ ብለኸኛል። ከዛ ጋር የመነጨ ጥያቄ ነው።
አያይዘ ዮባ፣ ይሄ የሃይማኖትን እሳቤ አሁን አሁን እያየን ነው። በሃይማኖት ተቋማትም ዘንድ ጭምር እንደዚህ አይነት እንቅስቃሴዎች መስተዋል ጀምረዋል። ትንሽ ጽንፍ የረገጡ አይነት ነገር ማለት ነው። እና በዚህ በ feminism movement አካባቢ ያሉ ሰዎች ደግሞ ሃይማኖት እንደውም ጥሩ የሴት ጭቆና tool ሆኖ እያገለገለ ነው ያለው
እና ይሉታል እነሱ ራሳቸው። እንደውም ሴቶቹን ከሃይማኖት በአንድ የቲክቶክ እንትናቸው ላይ ሴቶቹን ከሃይማኖት ማውጣት ነው ይላሉ። እቺ ልጅ፣ እቺ ጆርዲ የምትባል ልጅ ባለችበት live screen የተቀረጸ ነው። እሺ።
አዎ፣ አንድ የቲክቶክ ቪዲዮ እኔም ተመልክቻለሁኝ። እንደዛ ያው ኢዮባን በደንብ ይነግረናል። በሰለጠነው ዓለም ላይ ደግሞ ራሱ የ feminism movement ያለፈባቸው stage ኦች አሉ። First wave፣ second፣ third፣ fourth እያለ አሁን fourth ን ከ2010 በኋላ እስካሁን ያለው እንደዛ አይነት ነገር። የመጀመሪያው movement ላይ ስለ ሴቶች basic right ማለትም ስለ ትምህርት፣ ስለ መምረጥ መብት እንደዛ እንደዛ እያለ አደገና ወደ gender identity ነው የገባው ዘሎ ማለት ነው። በዚህ ሁሉ ሂደት ውስጥ ይበልጥ ይሄ የፌሚኒዝም አደገኛ የሆነው የ feminism movement የተስፋፋባቸው ሀገራት ላይ ደግሞ ስንመለከት ትንሽ ከሃይማኖት ሙሉ ለሙሉ የተፋታና ወደሚፈለገው አይነት ማዕበል ውስጥ የጨመራቸው ሆኖ እናየዋለን። ኢዮባን ወደ ዋናው ጉዳይ ለመመለስ ያህል ሀገራችን ኢትዮጵያ በዚህ በሃይማኖቱ በመጽሐፍ ቅዱስም በእስልምናውም በክርስትናውም በቅዱስ ቁርአንም በተደጋጋሚ ሃይማኖተኛ ሕዝብ ያለባት፣ ስሟን በመልካም በአዎንታ የሚነሳ ቅድስት ሀገር እንደሆነች ይጠቀሳል። ግን እዚህ ላይ ደግሞ የሚነሳው መከራከሪያ ምንድን ነው? እንደዚህ መልካም ስም ያላት ሀገር ሆና እንኳን አሁንም ሴቶች በብዙ አይነት ጭቆናና በደል ውስጥ እያለፉ ነው። ሃይማኖተኝነታችን ብቻ በቂ ሊሆን አልቻለም። እና እንደውም ይሄ የሃይማኖተኝነት እሳቤ ሴቶችን ለመጨቆን ጥቅም ላይ እየዋለ ነው የሚል መከራከሪያ እያነሱ ነው ያሉት እነሱና አንተ በዚህ ላይ ምንድን ነው የምትለን?
እኔ ፌሚኒዝምን በ secular አይን ላየው አልችልም ነው። አሁን ለምሳሌ ኦርቶዶክስ ነኝ አይደል? ስለዚህ በፕሮቴስታንት አመለካከት እያልኩ ማውራት አልችልም፣ ወይ በእስልምና አመለካከት እያልኩ ማውራት አልችልም። እንደ information እስልምና እንደዚህ ያስባል የሚለው ልነግርህ እችላለሁ፣ ወይ ፕሮቴስታንት እንደዚህ ያስባል፣ Catholicism እንዲህ ያስባል ልልህ እችላለሁ። ኦርቶዶክስ ስለሆንኩ ግን ዓለምን የማይበት፣ አሁን ሰዎቹ ያልገባቸው ችግሩ ምንድን ነው? Secular view አለ፣ world view አለ፣ religious world view አለ። እና እኔ በማምነው የኦርቶዶክስ ክርስትና ኦርቶዶክሲ way of life ነው፣ የመኖሪያ የኑሮ ዘይቤ ነው። ማለት አለን እንትን ለምሳሌ ሰው እስልምናም ጋር እንዲህ እንዲህ አይነት ነገሮች አያለው። ለምሳሌ ሰው ሽንት ቤት ሲገባ የሚጸልየው ጸሎት አለ፣ እጁን ሲታጠብ የሚጸልየው ጸሎት እንደሱ አለ እነሱ ጋም። ኦርቶዶክስ ጋም ሲመጣ ለእያንዳንዱ ድርጊቶችህ refer ማድረግ የምትችላቸው የ day to day activity ህን እንትን የሚያደርጉ፣ dictate የሚያደርጉ ህግ ሳይሆን በፍቅር drive የተደረጉ እንትኖች አሉ፣ መንገዶች አሉ። ስለዚህ እነሱን አንድ ላይ ስትገጥማቸው ምን ይሆናል? Way of life ይሆናል። የምትኖርበት አኗኗር ዘይቤ፣ ምግብ ስትበላ እንዴት ነው የምትበላው? ከሰው ጋር ስታወራ እንዴት ነው የምታወራው? እነዚህን በቀላሉ ለመናገር ለምሳሌ ሰዎችን ጀጅ አናረግም። ኦርቶዶክስ ጀጅ አያረግም። እውነትን እናወጣለን፣ ግን ጀጅ አናረግም። ለምሳሌ እንትና የምትባለዋ feminist lesbian ሆነች፣ ኃጢአት ነው። በህግ ስንወስደው እንትን ነው፣ ወንጀል ነው። ስለዚህ ህጉ probably ማሰር ካለበት፣ መቅጣት ካለበት ህጉም demand የሚያደርገኝን information አቀብላለሁ ካለኝ፣ information ኑ ካለኝ። በማህበረሰባችን አኗኗር ደግሞ ጸያፍ ነገር ነው። ስለዚህ ማህበረሰቤን እንደ ኦርቶዶክስ protect የማድረግ responsibility አለብኝ። ባለኝ ድርሻ ነው የምለው እንጂ by the way መንግስት ሆኜ protect አላረገውም። ማለት እኔ አንድ individual ነኝ። ፖሊሲ አላወጣለትም ለማህበረሰቡን protect ለማድረግ። ባለችኝ ድርሻ እዛው ባለሁበት አካባቢና address ማድረግ በቻልኩት የ social media እንትን audience protect ለማድረግ እሞክራለሁ። በሃይማኖት ግን ስትመጣ very first thing ማድረግ የምችለው መጸለይ ነው። አንደኛ if she's lesbian sickness ነው ለእኔ፣ ገብቶሃል? ኃጢአት ነው። በአጠቃላይ ኃጢአትን እንደ sickness ነው የምናየው በኦርቶዶክስ እንጂ እንደ በደል ምናምን ብቻ አናየው። በደል ነው፣ እግዚአብሔርን መበደል ነው። ግን ሰው ራሱን abuse የሚያደርገው self abuse ነው ኃጢአት። ስለዚህ abuse እያደረገች ነው ብዬ አስባለሁ ወዲያው እና እግዚአብሔር ወይ እባክህ እንደው ብዬ እጸልይላታለሁ። ከዛ መርዳት የምችለው ነገር ካለ offer አደርጋለሁ። እስቲ እናውራ፣ እንወያይ፣ እንነጋገር። ከዛ እናውራ፣ እንወያይ፣ እንነጋገር ultimate goal ኣቸው ዝም ብሎ ማኪያቶ መጠጣት አይደለም። ምናልባት በዛ ጉዳይ ላይ ሊያግዝ የሚችል ጥሩ ንስሐ አባት ካለ ወስዳለሁ። አጋንንታዊ ነገርም ነው ብዬ ስለማምን ለዚህ የሚረዱ ጸሎቶች፣ ጸበል የመሳሰሉ ነገሮችን provide አደርጋለሁ በቻልኩት አቅም። እንደ ኦርቶዶክስ እንዲህ ነው የማደርገው። ይህንን ስናወራ በሃይማኖት ካባ ውስጥ ተደብቃችሁ ፌሚኒዝምን attack ለማድረግ ምናምን የሚሉ ሰዎች እንዳሉ አውቃለሁ። ግን unfortunately አንድ ካባ ነው ያለን፣ that's የሃይማኖት ካባ። እሱን ካባ ነው የምንለብሰው እንጂ secular ም ሃይማኖተኛ መሆን አይቻልም። ይህን ስል ኃጢአተኛ ልንሆን እንችላለን፣ በደለኞች፣ በጣም በጣም አስቀያሚ personality ያለን ሰዎች ልንሆን እንችላለን። ግን one thing ክርስቲያን መደራደር የሌለበት ኃጢአት ሰው ነህ፣ ልትወድቅ ልትነሳ ትችላለህ። እግዜርን መካድ አትችልም። የእግዜርን እውነት መጣል አትችልም። ስለዚህ እሱን አልደራደርበትም ነው የኔ point። ፌሚኒዝም ደግሞ ሲመጣ ኢዮብን ምንድን ነው ያደረገው ካልከኝ ሃይማኖቴን ነው attack ያደረገብኝ። ለምሳሌ debate ኡ እንኳ ላይ እንኳ ለመቅረብ የመጀመሪያ initiative የነበረው ኦርቶዶክስ ቤተክርስቲያንን የፌሚኒዝም ማራመጃ ለማድረግ የመጠቀም አባዜ ስለነበረ እና እዛ ላይ ደግሞ አንድ ከኛ ቤተክርስቲያን ወገን የሆነ ልጅ በጉዳዩ ላይ ገብቶ ባላነበበበት፣ understand ባላደረገው፣ ጊዜውን ባላጠፋበት ጉዳይ ላይ ሰፊ የሆነ ማብራሪያ ሊሰጥ ስለሞከረና expertise በሌለው የአንድምታ ትርጓሜውም ይሁን የቴዎሎጂውም ይሁን ጉዳይ ላይ expert ባልሆነበት ቦታ ላይ ገብቶ ማብራሪያ ሊሰጥ ስለሞከረ አይ ቤተክርስቲያን ትንሽ ትንሽ አድገናል፣ የሆነች ነገር እንደው ማለት እንችላለን በሚል intention ነው ወደዛ የገባሁት። ስለዚህ እኔ እያረኩ ያለሁት ፌሚኒዝምን ሃይማኖቴን attack ስላደረገብኝ no፣ ሃይማኖቴን አትንኩ፣ ሃይማኖቴ እንዲህ ነው የሚያስተምረው፣ በእኔ ሃይማኖት ያሉ ሴቶች እንዲህ ነው መሆን ያለባቸው የሚለው ነው reflect ለማድረግ የሞከርኩት። እሱ ፌሚኒዝምን በሃይማኖት ካባ ውስጥ ተደብቆ attack ማድረግ ከመሰላቸው secular አይደለሁም። Clearly announce አድርጌያለሁ። Secular ሰው አይደለሁም ማለት በዘፈቀደ መኖር አልፈልግም። I aspire at least እግዚአብሔር እንደፈቀደ ለመኖር እሞክራለሁ። እንደው ባልኖር እንኳ አለ አደለ አልክደውም። እግዚአብሔር እንደፈቀደ ነው ሰው መኖር ያለበት የሚለውን አልክድም። ለምሳሌ እኔ ስዘሙት ብታገኘኝ አይ ዝሙት እኮ ችግር የለውም ብዬ አልነግርህም። ዝሙት ኃጢአት ነው፣ ዘሙቻለሁ ነው የምልህ። ሰው ስገድል ብታገኘኝ secular አይደለሁም፣ እንደዛ አላስብም። አይ አሁን በ secular ኡ እንትን በአሜሪካኖቹ ሕግ ከዛ የመጣ ይመስለኛል፣ እስክትገኝ ድረስ ወንጀለኛ አይደለም በአሜሪካ ሕግ ሰው ገለህም ቢሆን ማለት ነው። ለእኔ እንደዛ አይደለም። That's secular። ለእኔ ግን ሰው ገለህ አይደለም፣ ለመግደል ካሰብክ ገና ከሀሳብ ነው የሚጀምረው ኃጢአቱ። ያኔ ኃጢአት ነው። ከተናገርከው እሱ ደግሞ ከበድ ያለ ኃጢአት፣ ካደረግከው ደግሞ more ይከብዳል። ስለዚህ እኔ በ secular አይን ላየው አልችልም። Feminism secular ነው ወይ? I don't think so። ለዛም ነው በሃይማኖት በኩል ልቃወመው ሞክረው። Secularism, I mean feminism ን የሚያንቀሳቀሱት ሰዎች የመጀመሪያዎቹ ጀማሪዎች የሰይጣን አምልኮ ውስጥ involved የነበሩ ወይ ደግሞ atheist የነበሩ እንደዚህ እንደዚህ አይነት ሰዎች ስለሆኑ necessarily atheist የሆነ ሰው ሰይጣን አምላኪ ነው እያልን አይደለም። ግን የመጀመሪያዎቹ ሰዎች ግን እንደዚህ አይነት እንቅስቃሴ ውስጥ የነበሩ ሰዎች ናቸው። Including አሁን currently ካሉት sect ኦች ውስጥ አንዱ Satanist feminism የሚባል ነው። ከዛ በተጨማሪ exercise ኦቻቸውን ስናይ ሰይጣንን practically እንደዚህ በአካል አግኝተው worship የማያደርጉ ሰዎች እንኳ ቢሆኑ በግብራቸው በስራቸው ግን የሰይጣን ተባባሪዎች፣ የሰይጣን ሀሳብ አራማጆች ሆነው እያገኘናቸው ስለሆነ፣ ለምሳሌ ግብረ ሰዶም purely ሰይጣን ያመጣው ሀሳብ ነው። እሱን ሀሳብ የሚያራምዱ ኢትዮጵያዊ ፌሚኒስቶች ያሉበት ሀገር ስለሆነ እነዚህን ሰዎች ጸሎት እያረኩ ነው ልጋደል የምችለው እንጂ ዝም ብዬ ወረቀትና ስክሪፕቶ ይዤ ልታገላቸው አልችልም። ሃይማኖት አይፈቅድልኝም ለማለት ነው።
ስለዚህ በዋነኝነት ይሄ እንቅስቃሴ ሃይማኖት ላይ ነው ከባዱን ጦርነት ያወጀ ወይም አደጋ ይዞ የመጣው የሚለውን አንተም እንዳልከው በዛ በሰለጠነው ዓለም ላይ እነ ኤሊዛቤት ኬዲ ስቶን Woman's Bible የሚል ከመጽሐፍ ቅዱስ ውስጥ ያሉ የሴትን መብት ይጨቁናሉ፣ ለሴትም right በጣም አደጋ የሆኑ ናቸው የተባሉትን ምዕራፎች እያወጡ በሱ ላይ ጭምር የጻፏቸው መጽሐፍቶች አሉ።
ጆርዲ እኮ same thing አድርጋለች። ለምሳሌ እኔ ሰው ለምን ይሄን እንደማያነሳ አይገባኝም።
የጥቅስ ክርክር
የእንትን ማን ነው ዶቃ ላይ ቀርባ ከኔ በፊት ከነበረው discussion ኗ ጋር እንትን አንዳንድ ከመጽሐፍ ቅዱስ እንዳይካተቱ የተደረጉ መጽሐፎች ለምሳሌ የማርያም ወንጌል ምናምን እንደዚህ እንደዚህን እኮ I think አንስታ የነበረ ይመስለኛል። ይሄ እንትን እንዳልሆነ ሴቶች የጻፉት ስለሆነ exclude የተደረጉ መጽሐፎች እንዳሉ አሁን
ስለ women submission ም ጭምር ክርክር ነበረ። በዚህ
Women submission ላይማ መጽሐፍ ቅዱስ ጥቅሶቹን እያነሳች በደንብ ተሳልቃበታለች። የአባ ገብረ ኪዳንን even ስብከት በደንብ by the way ቪዲዮ ማቅረብ እችላለሁ ለነዚህ የአባ ገብረ ኪዳንን ስብከት ሳይቀር እንደው እነዚህ ፌሚኒስቶቹ እንደዚህ ብለዋል፣ ሴት ልጅ እንትን አትስራ፣ ምግብ አትስራ እንደዚህ ብለዋል፣ ይሄ ምእመናን ጥሩ አይደለም እያለ ቄሱ እንደዚህ ብሎ አውርቶ ምናምን ብላ እዛ ፖድካስት ላይ ቀርባለች። ይሄን ያሉት አባ ገብረ ኪዳን ነበሩ። ስብከታቸው አለ። አሁን እንዳለችው ግን አይደለም ያሉት። Twist ተደርጎ እሳቸውን defame ሊያደርግ ባሰበ መልኩ ነው፣ out of context ማለት ነው እሳቸው ከተናገሩት። ምክንያቱም አባ ገብረ ኪዳን ማለት እንግዲህ የሚያውቃቸው ሰው በሙሉ ያውቃል ምን አይነት ሰው እንደሆኑ፣ ሴቶች ላይ ምን ያህል ማለት እኛን ወንዶቹን ምን ያህል እንደሚጫኑን ማለት ነው። የአባ ገብረ ኪዳንን ስድብ ከሰማ ድራሽ ነው የሚጠፋው። በተለይ ወንድ ሆነህ።
ተግሳጽ ማለት ነው።
ተግሳጽ ነው። አዎ፣ ማለት በቃ እንደው ተስፋም አይኖርህም። በቃ እንደው ምን ሆኜ ነው እንደዚህ ሆንኩት ትላለህ ስታዳምጣቸው። ለምን የእግዚአብሔርን እውነት ነው የሚናገሩት እና እንዲህ የምትላቸው ሰው አልነበሩም። እንደው አሁን አባ ገብረ ኪዳን ስለሆኑ ነው እንጂ እንደዚህ ያልነው። ሌሎቹንም አባቶች abuse የማድረግ ነገር፣ ለምሳሌ recently አንድ page ኣቸው ላይ የሆኑ ካህን ባሉበት፣ የደብር አለቃ መሰሉኝ አዲስ አበባ፣ ምናልባት ይህን የሚሰሙት ከሆነ እሳቸውም በደንብ እንዲጠነቀቁ ፈልጋለሁ። Wrong ነው በቃ የተደረገው ነገር። ካህን ጠርተው፣ አንድ የእስልምና መምህር ጠርተው፣ የተወሰኑ ሴቶች የተወሰኑ ወንዶች ምናምን ተሰብስበው ስለ ጾታ እኩልነት ምናምን በሚል intention ይወራል እና የኦርቶዶክሱ ካህን ሴት ወንድ እኮ በራሱ ህይወት የለውም፣ ሴት ናት ህይወቱ ምናምን የሚል ማብራሪያ ሲሰጡ አይቻለሁ። እና ይሄ በራሱ ልክ አይደለም ማለት አልችልም። ይሄ አሁን ያሉት statement ግን በጣም ማብራሪያ ይፈልጋል፣ በጣም አንድምታ ይፈልጋል። አሁን ይሄንን መንፈሳዊ አርገኸው በእመቤታችን በኩል ምናምን ካመጣኸው it makes sense፣ sense ሊሰጥ ይችላል ስለ እመቤታችን እያወሩ ከሆነ። ምክንያቱም ህይወት ክርስቶስ ነው። ክርስቶስ የተገኘው ከእመቤታችን ነው።
ስለዚህ ህይወትን ያገኘንባት ሊሏት አስበው ከሆነ ግን በሰዓቱ discuss ሲደረግ የነበረው ይሄ ስላልነበር፣ ስለ እመቤታችን እየተወራ ስላልነበር፣ ስለ ሴቶች እኩልነት ስለሆነ እየተወራ የነበረው፣ በዛ አስታኮ እንደዚህ አይነት ሀሳቦችን ማራመድ በተለይ ከኦርቶዶክስ ካህን አይጠበቅም። በጉዳዩ ላይ scholar መሆን ይገባል አንድ ሰው እንደዚህ አይነት ጉዳይ ለማውራት። ለምሳሌ በዚህ ጉዳይ ላይ ፕሮፌሰር ዳንኤል ሰይፈ ሚካኤል በቂ ማብራሪያ ሰጥተዋል አንድ ፖድካስት ላይ። So የኦርቶዶክስ ሰው ሲያወራ እንደዚህ ባለ መልኩ ያወራል የሚለውን ለማየት አንድ ሰው ይሄንን ማየት ይችላል። እና not only የጥቅስ የምናምን ብቻ አይደለም ልልህ ብዬ ነው። ብዙ
ቅድም sigma ወንዶች እያልክ ነበረ ሀሳብን ወደዚህ የመጣ ነው። በዛው እስኪ እሱንም አንሳለን።
ወንዶች involved ይሁኑ ሲባል አይ ወንዶች እኮ enemy ናቸው ብለው ነው የሚያስቡት ሴቶቹ። እንደዛ ብለው እንዲያስቡ I think ምክንያት ሰጥተናቸዋል። Responsible ነን ብዬ አስባለሁ። ወንዶች አጥፍተናል ብዬ አስባለሁ። አጥፍተናል የምለው እኔ specifically personally በዚህ ጉዳይ ላይ ያጠፋሁት ያለ ነገር ያለ አይመስለኝም። ግን sigma ወንዶች የሚል አይነት movement መጥቶ ነበር social media ው ላይ። ያው ቀጥታ ከውጭ የተኮረጀ ነው እሱም። አሁንም እደግመዋለሁ፣ ከውጭ ስለተኮረጀ አይደለም ችግር የሚሆነው፣ ግን የመጣው ሀሳብ እዛ ያመጣው ውጤት ጥሩ ካልሆነ እዚህ ስናመጣው ጤነኛ አይሆንም። ምክንያቱም በፍሬው ታውቁታላችሁ ነው። አሁንም ደጋግሜ ይሄን የማወራው ለዚህ ነው። እና የፌሚኒዝም እንቅስቃሴ በምታውቀው extreme ልክ በወንዶች በኩል ደግሞ ሌላኛው extreme የ sigma ወንዶች እንቅስቃሴ ነው። ሴት ጠል የሆነ
Masculinism መሰለኝ።
Masculinity ነው የሚያንቀሳቅ እንትን የሚለው የሚያራምደው፣ ግን ራሳቸው እንደ sigma ነው identify የሚያደርጉት።
Toxic የተባለው ቅድም ማለት
Toxic masculinity ይሉታል። እኔ toxic masculinity ን ስለማልስማማ ነው። Immature masculine ኖች ናቸው እነዚህ። አንድ ጥሩ ቪዲዮ ሰርቻ ዛሬ አሁን የሚለቀቅ ቪዲዮ አለ።
ጨቅላ ወንዶች።
ጨቅላ ወንዶች የሚል እና እንትና ካርል ዩንግ የሚባል Swiss psychologist አለ። እሱ ስለ እንደዚህ አይነት ወንዶች character በደንብ ያብራራል። እንደዚህ አይነት ወንዶች probably የሴት issue አለባቸው፣ ወይ የሆነ ቦታ ላይ rejection ገጥሟቸዋል፣ ወይ የሆነ ሰው በልበል ብሏቸው ወንድነት ማለት ብለው perceive ያደረጉት የሆነ የወንድነት image አለ። ልክ አይደለም። ቅድም እንዳልኩት እኔ ኦርቶዶክስ ስለሆንኩኝ ነገሮችን የማየው በኦርቶዶክስ world view ስለሆነ ወንድና ሴት እዚህና እዚህ extreme ያሉ ፍጥረታት አይደሉም። ፌሚኒስቶቹም እንደሚሉት ወንዶች አጥቂዎች፣ ጨቋኞች፣ ገዳዮች ምናምን አይደሉም። Sigma ዎቹም እንደሚሉት ሴቶች በቃ እንደው ይሄ kitchen ተቀምጣ ምናምን ምንም purpose የሌላት እንደዛ አይነት አይደሉም። ፌሚኒስቶቹ እንደሚሉት ሴትነት ከወንድ በላይ የሆነ ወንድን ሊያጠፋ የሚችል እንደዚህ አይነት አቅም ያለው ነገርም አይደለም። ወይም እነዚህ sigma ዎቹ እንደሚሉት ወንድነት ሴትነትን ማጥፋት የሚችል፣ destroy ማድረግ የሚችል የሆነ የተለየ አይነት ፍጥረት አይደለም። ሁለቱም ልክ አይደሉም ነው። ስለዚህ ወንዶች involved መሆን አለባቸው ሲባል sigma ን የሚያስቡ ሴቶች መጀመሪያ እነሱን መለየት አለብን። እኔ personally አሁን ስለ እኔ ለመናገር እኔ sigma አይደለሁም፣ ተቃራኒ ነኝ እነሱ። እኔ ኦርቶዶክስ ነኝ። ወንድ ሴት complementary ነገሮች ናቸው። ወንድ ውስጥ የጎደለ ብዙ ነገር አለ፣ ሴቷ ውስጥ የጎደለ ብዙ ነገር አለ። አንዱ አንዱን ይሞላዋል። Complementary ናቸው እንጂ የሆነ አንዱ ከአንዱ ጋር የሚጣሉ ጦር ሜዳ የገቡ ፍጥረታት አይደሉም። Compete ማድረግ ያለባቸው አይደሉም። ስለዚህ ማንን involve እናደርግ ከተባለ sigma ዎቹን involve ማድረግ አንችልም። Sigma ዎቹ ወይም immature የሆኑት masculine ኖች መግባት የለባቸውም። ምክንያቱም እነሱ ሲገቡ አንቺ ዝም በይ ምናምን የሚለው የሚመጣው ያኔ ነው። ምንም እንትን አትይም፣ intelligence ኣችሁ የወረደ ነው ምናምን አይነት tendency ያላቸው ወንዶች እንደዚህ አይነት ወንዶች ናቸው። Scientifically prove የተደረገው ወንድና ሴት intelligence ኣቸው እኩል ነው፣ እኩል። ስለዚህ mature የሆነ masculine understand ያደርጋል። ሴት ልጅ solve የምታደርገው ማአት ማአት ጉዳይ አለ ወንድ solve ማድረግ የማይችለው፣ እኛ የማይገባን ማአት ማአት ነገር አለ። ሴት የማይገባት ደግሞ ወንድ የሚገባው ማአት ነገር አለ። እሱን complement መደራረግ ነው የሚያስፈልገው። ስለዚህ ወንዶች እንዴት involved ይሁኑ? Debate ኡም ላይ የተወሰነ አቅርቤው ነበረ። ወንዶች የመፍትሄው አካል መሆን አለባቸው። ምክንያቱም አብዛኛው ችግር የሚመጣው በወንድ ነው። ይህን ስንል ግን ፌሚኒስቶቹ በለጠጡት ልክ ነው ብዬ አልስማማም። ወይም በቂ research ስላልተደረገ የሴቶች መደፈር ይህን ያህል ነው ብለው በ figure ደረጃ እስኪያቀርቡ ድረስና research ኦች እስካላየው ድረስ በዚህ ጉዳይ ላይ አልስማማም። ብዙ ሴቶች እንደሚደፈሩ አውቃለሁ። ኢትዮጵያ ውስጥ ጦርነት በተደረገ ቁጥር በጣም ብዙ abuse እንደሚኖር አውቃለሁ። ከተማ ውስጥ እንኳን፣ ጦርነቱን ተውትና አዲስ አበባ ከተማ ላይ እንኳን በየመንገዱ የሚለከፉ፣ የሚጎነተሉ።
እንደው እኔ ሌሎች ስብከቶችን ወይ ሌሎች የአባቶቻችንን መልእክት ማስገባት ስላልፈለግኩኝና ይሄኛውን እንድናደምጥ ስለወደድኩኝ ነው በቀጥታ ያቀረብኩላችሁ። የበሰለ ልጅ ነው፣ ወጣት ነው፣ ፍጹም የተረጋጋ ነው። አንደበቱ ደስ ያሰኛል። እውነትን እውነት ብሎ የሚገልጥ ነው። በጣምም ጎበዝ ነው። እውነት ለመናገር እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቤዛዊተ ዓለም ድንግል ማርያምን የሚገልጽበት፣ የድንግል ማርያምን ለእኛ የተሰጠች እናታችንን የሚገልጥበት መንገድና አሁን ደግሞ ሴቶች ወይም ደግሞ የፌሚኒዝም አራማጆች የሚያነሱትን ነገር በማዋሃድ እንዴት እግዚአብሔር እኛን እንደቀረበ፣ ፈጣሪ ዓለማት እንዴት ወደ እኛ እንደመጣ፣ በምን መንገድ እንደመጣ፣ ማንን መንገድ አድርጎ እንዳመጣ፣ ምክንያተ ድኂን የሆነች ድንግል ማርያም እንዴት እንዳለችን ሲያሳይ እንግዲህ መረዳት ለሚችለው ግልጽ ነው። መረዳት ለማይችለውና ሆነ ብሎ አይምሮን ለሚደፍነው ግን ምንም ማድረግ አንችልም። እና አሁንም በዚህ ሀሳብ ውስጥ ያላችሁ ካላችሁ ፌሚኒዝም፣ ሴታዊነት እንዲህ ተጨቁነናል፣ እንዲህ ሆነናል፣ እንዲህ ተበድለናል፣ እንዲህ ደርሶብናል፣ ለዛ እንዲህ እናደርጋለን፣ አጓጉል የሆኑ ነገሮችን የምታስቡ ካላችሁ ባካችሁ ተጠንቀቁ። ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን ይህን ድምፅ የምትሰሙ ሁሉ ለእናንተ የሚያስቡ የሚመስሉ ለእናንተ የማያስቡ ሴቶች ናቸው ስለ ፌሚኒዝም የሚሰብኩት። ይኸው እያየናቸው ነው። በየመሸታ ቤቱ የሚለቀቃ ፎቶዋቸው እጅግ ከባድ ነውር፣ ለማየትም የሚሰቀጥጥ ነው። ለያውም ኢትዮጵያ ውስጥ ሆነው ሃይማኖትን የሚረዱበት መንገድ በተንሸዋረረ መልኩ ነው የሚያዩት። እጅግ አደገኛ የሆነ እይታ አላቸው። ሃይማኖት ጠል እሳቤ ነው ይዘው የመጡት። ሲታዩ ግን ለሃይማኖት የቆሙ ወይ ማህተብ ያደረጉ፣ መስቀል አድርገው ምናምን ቅዱሳንን የሚጠሩ የሚመስሉ ግን በውስጡ አደገኛ መርዝ ያለውን እሳቤ ይዘው የመጡ ነው ያሉት። ስለዚህ እንጠንቀቅ እህቶቼ፣ ወንድሞቼ፣ መረጃውን አዳርሱ። በተለይ እህቶቻችን በዚህ ሀሳብ ላይ ሀሳቦቻችሁን አስቀምጡ። እስቲ comment ኣችሁን ላንብብ። ምን ተረዳችሁ? ስለዚህች ሴት ስትሰሙ ወይ ደግሞ መሰል ሰዎች ስትሰሙ ምን አይነት ነገር አይምሯችሁ ላይ ብልጭ አለ? ጻፉልኝ። Subscribe አድርጋችኋል? ግን አዲስ የሆናችሁ ገና 20 ሺህ ነው። ዋናው ቻናላችን ያው ስላጣ ነው እንደ አዲስ የሰራን ያለ ነው። ስለዚህ አበረታቱ፣ like አድርጉ፣ share አድርጉ፣ መረጃውን አዳርሱ። ወንድማችሁን መብራቱ ነኝ። ያሮስ የእናንተም የኛ ነው።